ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ? አለው እኔ ፈጣሪ ይመስገን። ሰላም ለሀገራችን ያምጣልን ፈጣሪያችን። እና ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰሞኑን ትንሽ ተጠፋፋ ማለት ነው። እኔም ጠፋሁ። እናንተም እንዴት ነሽ እንኳን አትፈልጉኝም እንዴ ምንድን ነው? እና እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም። እና ቤተሰቦች ዛሬ ተመልሻለሁ። ዛሬ ስመለስ ሩታዬን ዛሬ እንግዲህ እንዳያችሁት ከቤት ወጥታለች ሻንጣዋን ይዛ ምናምን በጣም ደስ ብሎኛል ማለት ነው። መሆንም ያለበት እንደዚህ ነው። ሲቀጥል ደግሞ ይሄ እኔ ያለሁልሽ እና እኔ ያለሁላችሁ የሚላችሁ ሰው የእናንተን ሕይወት መሳካት የማይፈልግ ሰው ስለሆነ ማለት ነው። እና አንዳንድ ሀሳብ ነው የምሰጠው እዚህ ላይ። ያው እንግዲህ አይታችኋል። ከነዛ ከነ ሮቦት ተገላገለች ማለት ነው። ወጥታለች፣ ደስ ይላል። እኔ ስለወጣች በበኩሌ በጣም ደስ ብሎኛል። ምክንያቱም አንድ ሰው ለብቻው ሆኖ ምንም እንደዛ አርግ እንደዛ አርግ ምንም እንትን ሳይኖርበት፣ ጭቅጭቅ ወይም ደግሞ የሆነ ነገር ሳይኖርበት፣ ጫና ሳይኖርበት ለብቻ የራሱን ጊዜ የራሱን እንትን አስቦ መወሰን አለበት። ቤትን ብትከራይ ጥሩ ነው ለትንሽ ጊዜ። ያው ልጁ የሱ እንዳልሆነ እናውቃለን ሁላችንም። ለድራማው ማሳመሪያ ነው እንደዛ ስለሆነ ማለት ነው። የኔ እርጉዝ የኔ ቆንጆ እንኳንም ወጣች ተገላገልሽ ከነዚህ ከጎረምሳዎች ማለት ነው። ምንም ቤተሰብ ቢሆን ቤተሰብ የእናንተን ሕይወት ለማስተካከል ይጥራል እንጂ የእናንተን ሕይወት እያበላሸ የሌላውን ሰው ሕይወት አያስተካክልም ማለት ነው። ለምን እንደዛ እንዳልኳችሁ ታውቃላችሁ? የእሷን የልጅ አባት እያሳጡ ለሌላ ልጅ አባት መፈለግ ማለት በጣም ከባድ ነው። እኔ ብሆን ብሎ ማሰብ ነው። ምክንያቱም እኔ የልጄን አባት እያሳጡኝ ለሌላ ሰው የእሱ ነው አባት ሊሎ አይገባም። ምክንያቱም ቢፈጠርም አይመለከተኝም፣ የዛሬ 3 ዓመት የተፈጠረ ህይወት ነው ብላቸዋለች። እርግጠኛ ነኝ እኔ አሁን ሩታዬ ወደፊት ወደ ቤቷ እንደምትመለስ 100% እርግጠኛ ነኝ ማለት ነው። ለምን እንደሆነ ታውቃላችሁ? ልጁ እንኳን ቢሆን አንደኛ እሱ አያውቅም። እሱ እያወቀ ቢደብቃት ኖሮ ነበር መጥፎ የሚሆነው ማለት ነው። ግን እሱ ስለማያውቅ አምጥታ አያውቅም፣ እነሱ ናቸው ፈልገው ያመጡ ብላለች ልጅቷ። ስለዚህ እንኳንም ከእነሱ ቤት ወጣሽ፣ እሱ ስለማያውቅ ወደ ህይወቷ ብትመለስ ይሻላል። ቢያንስ አሁን አንድ እርምጃ እየተራመደች ነው። ወደ እሱ ደግሞ ሌላ እርምጃ እንድትራመድ ቢያንስ ባገዝ አለበት። እኛ ሴቶች ስንባል ማለት ነው፣ አዎ ጎበዝ ነን፣ ጠንካሮች ነን። ግን ምን አለ መሰላችሁ፣ የሚወዳችሁ ሰው ምን ጊዜም ከጎናችሁ አለሁ እንዲላችሁ፣ በሀሳባችሁ እንዲያግዛችሁ፣ ምንም ቢያንስ እውነት ያለው እሱ ጋር እንኳን ቢሆን እሱ ያለችበት እንትን ያለችበት ሁኔታ እሱን እንትን እንድትል ስለማይጋብዝ፣ ስለዚህ ያ ሰው ምንድነው ማድረግ ያለበት? እውነቱን እስከምትረዳ እንትን እስከምትል ድረስ እንደሚወዳት እየነገራት፣ ያው እንግዲህ እኛ ሴቶች በዚህ ነው መስማት የምፈልገው ማለት ነው። ለምን ታውቃላችሁ? የምሬ ነው። ይሄ ሁሉም ሰው ጋር ያለ ነገር ስለሆነ እየነገራት ያለውን ነገር አስረድቷት ወደ ቤቷ በመልሳት አሁን ከዛ ግቢ ወጥታለች። ደስ ይላል። አሁን ቀጥታ ደግሞ ቢያንስ ወይ ደግሞ ልጁን ዲኤንኤ ያስመርምሩት። እንግዲህ እሱ ጋር ከመጣ 4 ቀን ምናምን ሆነው፣ ስለዚህ አንድ 10 ቀን እንጠብቃለን ማለት ነው። ከዚህ በኋላ ቢሆን እንበልና እንጠብቅ። ወይ ከዛ በኋላ ከዛ ወደዚህ ደግሞ የሆነ ነገር ሊመጣ ይችላል ማለት ነው። ግን ወደ እውነት ወደ ቁም ነገሩ ስገባ ማለት ነው አይመለከታትም። እሷ ከ3 አመት እንትን ያለ ህይወት እኔም ቢሆን አያገባኝም። ምክንያቱም አንድ እሷ አውቆ ቢሆን ቢደብቃት እሱ እያወቀ እንዴት ይደብቃታል ብዬ ልናደድ እችላለሁ። እሷም ልትናደድ ትችላለች። ግን እሷ አያውቅም። እሷ ብቻ ናት የምታውቀው እስከ ዛሬ ድረስ ደብቀው። ስለዚህ ምንም ማድረግ አይችልም እሱ። ምክንያቱም ሲቀጥል ደግሞ አስክሮ ሰክሮ ነበረ ማለት እኔ አልሰከርኩም፣ እሱ ሰክሮ ነበረ። ፍረዱ። ይሄ በማንኛውም ሰው ህይወት ላይ ቢፈጠር ማንኛችሁም እንትን የምትሉት ነገር ስለሆነ እና ከነዛ ከሁለት ልጆች ተገላገልሽ። በእርግጥ ይሄኛው ልጅ ትንሽ ትንሽ እየተረዳሽ ነው። ያኛው ሮቦት የሚባለው ልጅ ግን እንጃ የእሷን ሕይወት ለማበላሸት ምናምን የሆነ እንትን ያለ ይመስላል። ምክንያቱም እንደዚህ የራሴን መኖር እፈልጋለሁ። እሷ አሁን እኮ ልጅ አላት፣ ወደፊት ልጅ ይመጣል፣ ምን ይመጣል። ከአብርሃም እንኳን ተነጣጥላ ትኖር ቢባል እሱስ አትናጠልም፣ ግን ትኖር ቢባል ራሱ አዎ የራሷ ቤት ያስፈልጋታል። ልጅ እንደ ልቡ መናገር ይፈልጋል፣ እንደ ልቡ መጮህ ይፈልጋል። ሰው ጋር ስትሆኑ ደግሞ ቢያንስ ልጅ ያለው ሰው ይረዳል፣ ያውቀዋል ማለት ነው። አረ ዝም በል ዝም በል በቃ በጣም ነው የሚያስጠላ። የምር የራሳችሁ ነገር ሲሆን ነው እንጂ በተለይ ልጅ ኖሯችሁ በጣም ከባድ ነው ማለት ነው የሰው ቤት። እና እንኳን በሰላም መጣሽ፣ እንኳን በሰላም ተገላገልሻቸው፣ ደስ ብሎኛል። እና ቤተሰቦቼ አበረታቱኝ፣ እኔንም እስኪ 1000 አስገቡኝ። ምንድን ነው ሰሞኑን ደግሞ በጣም እየተናደርኩ ነው፣ በጣም እያነሳብኝ ነው subscribe ማለት ነው። ለዛ ነው ተወት ያደረኩት፣ እንደውም በጣም እየተናደርኩኝ ማለት ነው። እስካሁን ወደ 800 ምናምን እገባ ነበር፣ ግን ያነሳብኛል። አሁን ሳይ ወደ ነው 3 ቀን 4 ቀን ቆይና ብድግ ያደርግብኛል፣ ወደ ወደውም ያነሳብኛል። እና እባካችሁ share፣ copy link፣ share፣ like በማድረግ subscribe በማድረግ ተባበሩን። እወዳችኋለሁ። አመሰግናለሁ። ቻው። ሰላማችሁን ያብዛልኝ በያላችሁበት። መልካም ምሽት።